السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ፣ ሀገራችን አላህ ሰላም ያደርግልን ማለት ነው። ለቻናሌ አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ ወደ ቻናሉ ተቀላቀሉ። እንዲሁም ደግሞ ነባሮች እጅግ አድርጌ አመሰግናለሁ ስለምትከታተሉ፣ ስለምታበረታቱኝ፣ አይዞሽ በርቺ ስለምትሉኝ ማለት ነው። ዛሬ የብዙ የመዳም ቅመሞችን የጥያቄ እንትን ነው ይዤ የመጣሁት። በጣም ብዙ የመዳም ቅመሞች የምትጠይቁኝ ጥያቄ ነው። እሱም ቪዲዮ ምን እንስራ፣ ምን አይነት ቪዲዮ ብንሰራ ነው ዩቱብ ላይ መልቀቅ የምንችለው፣ ዩቱብ ላይ የሚያዋጣን፣ ዩቱብ ላይ ብዙ ነገር ስላላችሁ። ለምን ይሄንን የምትሉኝ ደግሞ ለምንድን ነው? የሰው ቪዲዮ አትልቀቁ፣ በራሳችሁ ቁሙ፣ ሰውን መደገፍ የለባችሁም ስለምላችሁ ነው። ለምሳሌ አሁን እኔ እዚህ ጋር ውዶቼ፣ እኔ አሁን ለምሳሌ ምግብ እየሰራው ነው። Okay፣ እኔ የሰው ቪዲዮ አትልቀቁ የምላችሁ ለምንድን ነው? አንደኛ ዩቱብ አይቀበላችሁም። ዛሬ ዩቱብ ተቀብሏችሁ ብትጭኑ copyright ባይሰጣችሁ ማለት ነው፣ monetization ስታደርጉ ደግሞ አይቀበላችሁም። እሺ፣ ለዚህ ነው እኔ የሰው ቪዲዮ መልቀቅ የለባችሁም፣ የራሳችሁን ቪዲዮ ብቻ ስሩ የምላችሁ። ለምሳሌ የመዳም ቅመሞች እናውቃለን ስራችን ምን እንደሆነ ማለት ነው። አሁን ምግብ የምትሰሪ የመዳም ቅመም ምግብ እየሰራሽ አረቦቹ ችግር ካሌለባቸው፣ okay፣ አንቺ የምትሰሪው ምግብ ችግር ካሌለበት ምግብ እየሰራሽ ብትቀርጪ ሚዲያ ላይ ቢወጣ፣ okay፣ አረቦቹ ችግር ካሌለባቸው ማለት ነው። ምግብ እየሰራሽ ይሄንን ይሄንን አደረኩኝ፣ እንደዚህ ብታደርጉ ጥሩ፣ እንደዚህ ይሄንን ጨምሩ፣ ይሄንን ጨምሩ እያልሽ بهارات ወይም ቅመማ ቅመሞችን ብትናገሪ፣ ለምን ብዙ የመዳም ቅመሞች የማያውቁ የመዳም ቅመሞች ይጠቀሙበታል። እንዲሁም ደግሞ አንቺ ምን ልስራ ብለሽ አትጨነቂ ማለት ነው። ቪዲዮ okay፣ እንደዚህ እያደረጋችሁ ቤት ላይ በቃ የምትሰሩትን ስራ፣ ምግብ የምትሰሪ ከሆነ ምግብ እየሰራው ነው እንደዚህ እንደዚህ ብለሽ መቅረጽ። Okay፣ ለመቅረጽ ደግሞ የግድ ካሜራ አያስፈልግሽም። ይሄ ካሜራ ምናምን ምናምን አይደለም፣ በስልክሽ ባለው ካሜራ ነው። ስልካችን ላይ ሁላችንም ላይ ሁሉም ስልክ ላይ ምን አለ? ፎቶ የምንነሳበት ካሜራ አለ። Okay፣ እንዳትገረሙ፣ ዱቄት በዱቄት ይሆኛለሁ፣ ምንም ማድረግ አልችልም። እና በስልክሽ ካሜራ አሁን ለምሳሌ እኔ ከእናንተ ጋር እያወራሁ ያለሁት በስልኬ ካሜራ ነው። ፎቶ ልንነሳበት አለ አይደለ? የስልኩ የራሱ ካሜራ አለ ፎቶ የምንነሳበት። እናንተ ደግሞ ወዴት ታዞሩታላችሁ? ወደ ካሜራ አድርጋችሁትኝ ማስተላለፍ የፈለጋችሁትን ነገር ታስተላልፋላችሁ ማለት ነው። አሁን እኔ ምግብ ነው የምሰራው፣ ግን አረቦቹ ለመቅረጽ አይሰጡኝም፣ ይቆጣሉ ደግሞ የምትሉ ካላችሁ ከጊዜያችሁ 10 ደቂቃ ውሰዱ። 10 ደቂቃ፣ 15 ደቂቃ የሆነ ቪዲዮ ስሩ። ይሄንን ለምሳሌ እኔ ለእናንተ አልነግራችሁም። ስደት ላይ ነው ያላችሁት። በጣም ብዙ ነገር አይታችኋል፣ ብዙ ነገር አሳልፋችኋል። ጥሩ ነገር ገጥሟችኋል፣ መጥፎ ነገር ገጥሟችኋል። የተለያየ challenge ኦችን አሳልፋችኋል። Okay፣ ይሄንን አውጡትኝ፣ ተናገሩ። አሁን አንቺ ላይ የገጠመሽ ነገር፣ አንቺ ላይ የደረሰው ነገር ሌላ ኢትዮጵያዊ እህትሽ ላይ እንዲደርስባት አትፈልጊም። Okay፣ እኔ እንደዚህ እንደዚህ ደርሶብኛል፣ ማንም ላይ እንዲደርስ አልፈልግም፣ እንደዚህ ተማሩ፣ እንደዚህ አድርጉ ብላችሁ ቪዲዮ ስሩ። እንዲሁም ደግሞ ጽዳት የምትሰሪ የመዳም ቅመም፣ አረቦቹ ችግር ካሌለባቸው ነው እያልኩኝ ያለሁት። እናንተን ህይወታችሁን አደጋ ላይ የሚጥላችሁን ነገር እንዳታደርጉ አልመክርምም። ለምን እኔ ላይ እንዲደርስብኝ ስለማልፈልግ ማለት ነው። ጽዳት የምትሰሪ የመዳም ቅመም ሰዎቹ ችግር ካሌለባቸው፣ okay፣ ይህንን ያህል ቁጥጥር ምናምን ጋሴ ወይም ጠንካራ ካልሆኑ፣ አሁን የጽዳት አሰራር ያኔ ጽዳት እንዴት ነው የሚጸዳው? እንዴት ነው፣ ምን መጠቀም አለባችሁ፣ ምን ማድረግ አለባችሁ የሚለውን ነገር ለአዳዲስ የመዳም ቅመሞች፣ አሁን ከኢትዮጵያ በጣም ብዙ አዳዲስ የሀገራችን ልጆች ወደ አረብ ሀገር እየመጡ ነው አይደለም? ለእነሱ ይሄ ይጠቅማቸዋል። እንደዚህ እንደዚህ አድርጉ። ሽንት ቤት እንኳን እያጠባችሁ ሽንት ቤት ስታጥቡ ጓንት መጠቀም እንዳለባቸው፣ የተለያየ እንትኖች አሉ። ለሽንት ቤት የሚጠቀሟቸው የተለያዩ አሲዶች አሉ። Okay፣ እነዚህ ነገሮች በጥንቃቄ እንዲጠቀሙ፣ ራሳቸውን እንዳይጎዱ። በተለይ አሁን በጣም የሆነ ሽንት ቤት የሚታጠብበት በጣም ሽታው ኃይለኛ የሆነ እንትን አለ። እንግዲህ በየቤቱ እናንተ ታውቁታላችሁ። Okay፣ ይሄንን ሲጠቀሙ ማክስ እንትን ጥንቃቄ እንዲያደርጉ በተለያዩ ነገሮችን እናንተ ታውቁታላችሁ። ተረዳችሁ? ይሄንን ብትሰሩ ቪዲዮ፣ እንዲሁም ደግሞ ልብስ እያጠባችሁ ከሆነ፣ ልብስ ብታጥቢ ከሆነ ማለት ነው። Okay፣ ነጩን ልብስ ለብቻው እንዲያጥቡ።
ይሄ ملون ወይም ألوان የሆነን ልብስ ደግሞ ለብቻው እንዲያጥቡ፣ ክሎሬክስ ወይም በረኪና የሚጨመርበት ልብስ ላይ በረኪና ማይጨመርበት ልብስ ላይ በረኪና እንዳይጨምሩ፣ እንደዚህ እንደዚህ አድርጉ ብላችሁ አዲስ ወደ አረብ ሀገር ለሚመጡ እህቶቻችሁ ይጠቅማቸዋል። Okay። ስለዚህ እንደዚህ ስሩ። የግድ ይሄ ታዋቂ ከሆኑ አርቲስት፣ ታዋቂ ከሆኑ TikToker፣ famous እንደዚህ እነሱ ላይ መደገፍ የለባችሁ። እራሳችሁን ችላችሁ እራሳችሁን ሆናችሁ ነው መውጣት ያለባችሁ። እኔ ካሜራ ላይ መውጣት እፈራለሁ እንደዚህ ምንም ያስፈራ ነገር የለም። ምንም አያስፈራም። ከሀገራችን ስንመጣ፣ ከሀገራችን ወደ አረብ ሀገር ስንመጣ ምንም ወደ ማናቀው ሀገር ነው የመጣነው። ምንም ወደ ማናቃቸው፣ በምንም በቋንቋ በተለያየ ነገር ወደ ማንግባባው ሀገር ቤት ሰው ነው የመጣነው። እንደዛም ሆነን ይሄው ተግባብተን ተላምደን ከነሱ ጋር እየኖርን ነው። ከዚህ በላይ የሚያስፈራ ነገር የለም። ከዚህ በላይ ምንም እንትን የሚል ነገር የለም። አሁን ቪዲዮ ብትሰሩ የማያዳምጣችሁ የሀገራችሁ ሕዝብ፣ የሀገራችሁ ሰው፣ በቋንቋ የምትግባቡት፣ በባህል የምትግባቡት፣ በተለያየ ነገር የምትግባቡት ያ እንትን ነው። Okay። ስለዚህ እንዲህ አይነት ነገር ስሩ። እኔ ምን ልስራ ብለሽ እኔ መስራት አልችልም፣ እኔ ማውራት አልችልም፣ እኔ አፍራለሁ፣ እኔ ሽኮር ምኖ አያስፈልግም፣ አያስፈልግም። አንዴ ከሀገራችን ወጥተናል። የወጣችሁበትን ነገር ደግሞ እስክታገኙ ድረስ በእጃችሁ ባለው ስልክ ስሩበት። Okay። መሽኮርመም ማፈር የሚባል ነገር የለም። ካልሰረቅሽ እንዳታፍሪ። መጥፎ ነገር ካልሰራሽ፣ መጥፎ ነገር የማትሰሪ ከሆነ፣ ሌላው አንቺ ራስሽን ለመጥቀም ሌላውን የማትጎጂ ከሆነ፣ በሰዎች ህይወት የማትጫወቺ ከሆነ ምንም የሚያስፈራ ነገር የለም። ይሄ ስራ ነው። ስራ አያስፈራም። እና ምን ልስራ ብላችሁ ግር የሚላችሁ የመዳም ቅመሞች ምንም እንትን የሚል ነገር የለም። እና ሁላችሁም እጅ ላይ ስልክ አለ ውዶቼ፣ የሀገሬ ልጆች፣ የመዳም ቅመሞች፣ ሁላችንም እጅ ላይ እቺ ስልክ አለች፣ touch ስልክ አለ። ይሄንን touch ስልክ እናንተን በሚጠቅማችሁ መንገድ ተጠቀሙት። ለእናንተ ገንዘብ በሚያመጣበት መንገድ ተጠቀሙ። እኔ ገንዘብ አልፈልግም አትበሉ። ሁላችንም ገንዘብ እንፈልጋለን። ከቤተሰቦቻችን ከሀገራችን ርቀን የሰው ሀገር ላይ የምንንከራተተው ምን ፍለጋ? ገንዘብ። እኛም እኮ እንደ ሌሎች ደልቶን ደስተኛ ሆነን ትዳር ይዘን ቤታችን ላይ መቀመጥ እኮ ያምርብናል። እኛም ግን ይሄንን እንዳናደርግ ምን አደረገን? ድህነት፣ ገንዘብ እጦት። ሀገራችን ቤተሰቦቻችን ጥለን ለምን መጣን? ይችን ገንዘብ ፍለጋ። አሁን ደግሞ የመዳምን ስራ እየሰራችሁ የወር ደመወዝ እየተቀበላችሁ በትርፍ ጊዜ በምትሰሩት በስልካችሁ ባለው ቪዲዮ ገንዘብ ማግኘት ትችላላችሁ። ጊዜያችሁን እናንተን በምንም ተአምር በማይጠቅማችሁ ቦታ እንዳታውሉት። አንቺ ይሄንን ስራ መስራት ከፈለግሽ ማለት ነው፣ ይሄንን ስራ መስራት የማይፈልግን ጓደኛ እንዳትይዙ። የእናንተን ስራ የማያበረታታ፣ የእናንተን ስራ የማይደግፍ፣ አይዞሽ፣ በርቺ፣ ጎበዝ ብሎ ከጎንሽ የማይቆም ጓደኛ አያስፈልግም። Okay፣ መጥፎ ጓደኛ መጥፎ ነው። አሁን ይሄንን ስራ ልትሰሩ አሁን ብዙ ሰው ልታማክሩ ትችላላችሁ። እንዴ ሚዲያ ላይ ትወጫለሽ፣ እንዴ ሚዲያ ላይ መውጣት የለብሽም፣ ሀራም ነው፣ እንደዚህ ምናምን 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 ይሏሉ። Of course ሀራም። ከአረብ ሀገር፣ ከኢትዮጵያ ወደ አረብ ሀገር ስንመጣም ሀራም ነው። እና ብዙ ምክር የሚሰጧችሁ ሰዎችን፣ ብዙ አላስፈላጊ እናንተን የማይጠቅማችሁ እንዳትሰሩ እንትን እንዳትሉ ምናምን የሚፈልጉ ሰዎችን እንዳትሰሙ። ለራሳቸው ሰንፎ ለራሳቸው ምንም በማይረባቸው ቦታ ላይ፣ ምንም በማይጠቅማቸው ቦታ ላይ ጊዜያቸውን እያቃጠሉ እንዲህ አይነት ሰው እንዳትሰሙ፣ እንዳትሰሙ። እናንተ ጓደኛ እንኳን መያዝ ያለባችሁ ማለት ነው የእናንተ አይነት ስራ የመስራት የሚፈልግ፣ መለወጥ የሚፈልግ፣ እንደዚህ ማለት የሚፈልግ እና ደግሞ ይህንን ስራ ለመስራት ለማንም ምንም አይነት ገንዘብ መክፈል የለባችሁም። ሁሉም ነገር በአሁኑ ጊዜ በስልካችሁ search ብታደርጉት የምታገኙት ነገር ነው። እባካችሁን የመዳም ቅመም ይበቃችኋል መበላት። የሄደ የመጣ ሁላ እናንተን እያታለለ አንዴ አፈቅርሻለሁ፣ አንዴ ያገባሻለሁ፣ አንዴ እንደዚህ ይልሻለሁ፣ አንዴ እንደዛ ይልሻለሁ ተብሎ መበላት በቃ መጃጃል ይበቃናል። መልካምነትም ልክ አለው። ሁሉም ነገር በልክ ሲሆን ነው። ስለዚህ ይህንን መልካምነታችሁ ሰው እንዲጠቀምባችሁ አታድርጉ። ማንም በአሁኑ ጊዜ ሁሉም ሰው የራሱን ጥቅም ነው የሚፈልገው። የራሱን ጥቅም ነው የሚፈልገው። ስለዚህ እንደዚህ እያደረጋችሁ ስሩ። የሰው ቪዲዮ እንዳትለቁ። Famous ይሁኑ፣ አርቲስት ይሁኑ፣ ደጋፊ ይሁኑ አይመለከታችሁም። እናንተ መደገፍ ያለባችሁ እናንተ እራሳችሁን ነው። የመዳም ቅመም አይደለም የምትባሉት፣ የመዳም ቅመም ሳይሆን የራሳችሁ ቅመም ለመሆን ሞክሩ። የመዳም ቅመም መዳም እኛ ጉልበታችንን ካላፈሰስንላት፣ እኛ ካልታመምንላት፣ ቀን ሌሊት ካልሰራንላት፣ ካልረገጠችን፣ ካላመናጨቀችን እኛ የመዳም ቅመም አንሆንም። አይደል? ጉልበታችንን እያፈሰስን የሚከፈለን ደሞዝ እንኳን እንደምንሰራው ስራ አይደለም። ደሞዛችን እዚህ ግባ አይባልም። ድካማችን፣ ላባችን፣ ሁሉ ነገራችን ከንቱ። ስለዚህ ከመቅጠር መቅጠር ትፈልጋላችሁ ሁላችሁም። ተቀጥራችሁ ሳይሆን ቀጥራችሁ መስራት ትፈልጋላችሁ። ከመቀጠር ወደ መቅጠር መሸጋገር አለባችሁ። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን የመዳም ቅመሞች፣ እባካችሁ የሰው መጠቀሚያ አትሁኑ። ይብቃችሁ፣ ይብቃችሁ። የማንም ዘልዛላ፣ የማንም ዱርዬ፣ የማንም እንትን መጠቀሚያ መሆን የለባችሁ። እና በጣም ብዙዎች የጠየቃችሁ ነው። እኔ አፍራለሁ፣ እኔ እንደዚህ ይላለሁ፣ እኔ እንደዛ ይላለሁ፣ አጎቴ ይቆጣል፣ አባቴ ይቆጣል፣ እናቴ ትቆጣለች። ለምንድን ነው የሚቆጡት? እኔን ወደ አረብ ሀገር ሲልኩኝ ለምንድን ነው ያልተቆጡት? አሁን እኔ ሚዲያ ላይ ራሴን እንትን ለማለት ስወጣ ለምን ይቆጣሉ? መጥፎ ነገር የምታደርጉ ከሆነ ሁሉም ይቆጣችኋል። መጥፎ ነገር እንዳታደርጉ፣ በአቋራጭ ለማደግ ብላችሁ እናንተን እንድትጠሉ የሚያደርጋችሁ፣ ትውልድ እንዲከሳችሁ የሚያደርግን ስራ እንዳታደርጉ። እና እንዳልኳችሁ በዚህ መልኩ ስሩ፣ አትፈሩ። ምንም የሚያሳፍር ነገር የለም። ስሩ፣ ጠንክሩ። ሰው ማፈር ያለበት መጥፎ ነገር ሲሰራ ነው። በአሁን ጊዜ መጥፎ ነገር እንኳን እየሰሩ አያፍሩም ማለት ነው። ስለዚህ ይህንን ነው የምላችሁ። እንደምትወዱትና እንደምትጠቀሙበት ተስፋ አድርጋለሁ። ከወደዳችሁት ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ ደግሞ share ማድረጋችሁ እንዳትረሱ። እንዲሁም ደግሞ subscribe አድርጉ። በየጊዜው የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ፣ እናንተን ይጠቅማል ብዬ ያሰብኩት ነገር፣ ለራሴ የጠቀመኝ፣ ለራሴ የተጠቀምኩበት ነገር ካለ ወደ እናንተ share ከማድረግ፣ ለእናንተ ከማሳየት፣ ለእናንተ ከመናገር ወደኋላ አልልም። እኔ እህታችሁ ሰላም ሆኖልኝ።